በዚህ ጉባኤ ውስጥ አንድ ሴት አያታለሁ። ከዚህ ተነሳው ሀላባ ገባው። አባትሽ ሰውን ገለው ሲታሰር አየው። አባትሽ ታስረዋል፣ ሰውን ገለዋል። ታስሮ ነው ያለው። በጌታ አይደለም። ሁለት ምልክት፣ ሁለት ልጆች አሉሽ። ሁለተኛ ምልክት ሁለት ልጆች አሉሽ። አባትሽ ታስሯል። ሁለት ልጅ ነው ያለሽ። አንደኛው ወንድምሽ ስሙ መሳይ ይባላል። ቶሎ ከተነሳሽ አንቺ ነሽ። ቶሎ ቁም እስቲ፣ ደስ ይበልሽ።
አሜን።
እስቲ በእኛ ቤት በስቲ ሞት፣ ሐዘን አይሆንም።
በእኛ ቤት ሞት፣ ሐዘን አይሆንም።
እዚህ ቦታ ያቆመ ጌታ ነው የምላችሁ። በዛሬ ቀን ባይጸልይ የአንቺ family እና የሟች family ከብዙ ቆይታ በኋላ ልትገዳደሉ፣ ከተማ ላይ ከባድ ችግር ሊፈጠር፣ አባት በድንገት ሊፈታ፣ ከባድ ጦርነት በኢትዮጵያ በአበሻ ታሪክ ማይቆም ጦርነት ሊነሳ ጊዜ ደርሶ ነበር። አባትሽ ታስሮ አይደለም?
አዎ።
ገሎ ነው፣ ገሎ ነው።
አዎ።
ሰው ገሎ ታስሯል። አሁን ታስሮ ነው ያለው።
አዎ።
አሁን ነገሮች ሁሉ ቆሞ ነው ያለው አይደለም? ነገሮች ሁሉ ቆሞ ነው ያለው። ባለ ቦታ ቆሟል።
አዎ።
ነገሮች ሁሉ እነዚያን ዝም አሉ አይደል? የእሱ family ዎች፣ የሰውየው family ዎች ዝም ብሏል።
አዎ። አዎ።
ባንቺን ዝም ተብሏል። አሁን አገር ሁሉ ሰላም ያለ ይመስላል። አሜን። ቃሉን ከሰማችሁ ዳዊት ይዟል በልቡ። ያም ቆይ ይሄ ኢዘን ገሎ አይደለም ያለውም ይዟል። ይበላሉ፣ አይታወቅም። እንደ timing bomb የሆነ ጊዜ የጠበቀ ያለው ከባድ ጉዳይ ሊሆን ነበረ። የማገለግለው እግዚአብሔር ዛሬ ማታ ጣልቃ ገባዋል።
አሜን።
ልጸልይላችሁ። ቢገባችሁም ባይገባችሁም ቤትም በኩል ጊዜ ጠብቆ ሊጎዳ ከተነሳ ከየትኛው አውሬ ዛሬ ማታ እግዚአብሔር ጣልቃ ይገባል።
አሜን።
እግዚአብሔር ጣልቃ ይገባል።
አሜን።
እስቲ ቀኝን ከፍ አድርግና እግዚአብሔር ጣልቃ ይገባል።
እግዚአብሔር ጣልቃ ይገባል።
ድገሙ፣ እግዚአብሔር ጣልቃ ይገባል።
እግዚአብሔር ጣልቃ ይገባል።
ወይኔ ወይኔ! ልጸልይላችሁ፣ ልጸልይላችሁ፣ እርግጠኛ ሆኜ ልጸልይላችሁ። ዋና ጠላት ዛሬ ማታ ይመታል። ከሳሹ ዛሬ ማታ ይወጣል።
አሜን።
ከልባችሁ ዛሬ ማታ ይወጣል።
አሜን።
እስቲ ሁለት እጅ ከፍ አድርግና እግዚአብሔር ሆይ ይቅር ብያለሁ። በእርግጥ እንትና ጎድቶኛል፣ በጣም ነው የበደለኝ፣ በጣም ነው ያሳዘነኝ። ግን ዛሬ አንተ ኃጢአትን ይቅር እንድትለኝ እኔም የወንድሜን የእህቴን ይቅር ብያለሁ። በኢየሱስም ለዚህ ከተማ ሰላም ሆነዋል። እንዴት ነሽ? ጌታ ካንቺ ጋር ነው።
አሜን።
እስቲ እኔ አልሞትም በሲ።
እኔ አልሞትም።
ድገም እስቲ፣ ድገም እስቲ።
እኔ አልሞትም። እኔ አልሞትም።
ሁለተኛ ነገር ዛሬ ቆማለች፣ ይኸው አምሮባታል። በጣም ዛሬ ቆማለች። እኔ ግን በኋላ ላንቺ በጆሮሽ ነው ማሳውቀው ማን እንደሆነ። እኔ ግን ምንድን ነው የማየው? ተኝተሽ በድንገት ሞተሽ በዛው እንድትቀሪ፣ ዛሬ ተራ የሆነ በሽታ ነገ ግን ትልቅ የሆነ ጉዳይ በአንቺ ላይ እንዲመጣ በአንቺ ስም ተሰርቶ በሌላ ሌላ መንፈስ አምላክ የሚያመልኩ ሰዎች አስቀምጦ እንድትሞቺ በአንቺ ላይ የመጣ መጥፎ አዋጅ ነው ማለት ነው። ይሄ ሞት ሁለት ነገር ነው። አንደኛ አንቺ በድንገት እንድትሞቺ፣ ልጅሽ በድንገት እንዲሞት ዓላማው ይሄ ነው። አንቺ የምትሞቺው አንድ ብርድ ብርድ ሲባል አንድ የአስም case አለባት እየተባለ፣ አስም አለብሽ?
Sinus አለብኝ።
አለብሽ።
አዎ።
እሷ ዛሬ የምታውቀው ዛሬ አሁን ጌታ ምንጩ ሲያሳይ ነው። ዛሬ የምታውቀው እሷ አፍንጫ ነው የምታሳየው። እኔ ግን አሁን ምንድን ነው የማየው? የአስም case አይ ቀላል ነው፣ አይ ችግር የለም እየተባለ እያልሽ ከልብ ጋር በተገናኘ ተኝተሽ ማለት ነው ጠዋት ስትነሺ ሞተሽ እንድትገኝ ያለው መጥፎ አዋጅ ነው ማየው። ይሄን የሚያዘጋጁ እጆችን አየው። ገነት ገነት ገነት።
አውቃለሁ አውቃለሁ።
አሜን። ለአንቺ ምንሽ ናት?
የአጎቴ የሼ ሚስት ናት። የእናቴ ወንድም ማለት ነው። የእናቴ የወንድም ሚስት ናት።
አሁን እሷ የት ናት
አገር ቤት ናት።
ያለችው?
አዎ።
አሜን። እኔ ለመጀመሪያ ጊዜ ነው ከእሷ ጋር እንዲህ communicate ማድረገው። ግን ጉርሚስ አያትሽ ነው።
አያቴ ነው።
ዛሬ ባልጸልይ አንድ አንቺ፣ ሁለተኛ ሞት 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 ሞት፣ ናቲ ናቲ ናቲ።
Prophesy.
ለጌታ ሲያንስ ክብር ያመጣ እስኪ አንዴ።
ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ትቶ ወርዷል ከላይ። አቅሜን አውቃለሁ በእሱ አለኝ የሆንኩትን ሆኖ ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ትቶ ወርዷል ከላይ። አቅሜን አውቃለሁ በእሱ አለኝ የሆንኩትን ሆኖ ያርገልኝ። ያለቀ ነው የኔ ኑሮ የኔ ጉዳይ የኔ ኑሮ በቀራንዮ ተራራ ላይ ተፈጽሟል። የኔ አይሆንም አይሆንም አለ ኧረ ማነው ጠላቴ ነው ነክቻለሁ ቃሉን በንጉሥ ቃል ሽራለሁ ይሆንልኛል ይሳካልኛል ይህን አውቃለሁ። አይሆንም አይሳካም ያለው ኧረ ማነው ጠላቴ ነው ነክቻለሁ።
አሜን። የት ናቲ? የት ናቲ? ና እስቲ። እይ ስትወልጅም በመከራ ስትኖሪም በመከራ እሱም ለሞት ተብሎ አንቺ ለሞት ተብለሽ አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አራት ቀን፣ አምስት ቀን፣ ስድስት ቀን፣ ሰባት ቀን፣ ስምንት ቀን፣ ዘጠኝ ቀን፣ 10 ቀን፣ 11 ቀን፣ 12 ቀን፣ 13 በአልጋ ላይ ሳይሆን በእንጨት ላይ እንደዚህ ተኝተሽ አየሁሽ።
አዎ ታሟል። ሶስት ጊዜ ሆስፒታል ወስጄያለሁ።
አንቺን አላመመሽም?
እኔ አልታመምኩም።
እሱ ነው የታመመው።
እሱ ነው የታመመው።
በጣም ታሞ ነበረ።
ሶስት ጊዜ በጣም ታሟል።
አሁንም ቢሆንም ማለት ነው እንደ ልጅ መብላት አይችልም፣ መጠጣት አይችልም፣ ብዙ መሄድ አይችልም፣ አይበላም፣ አይጠጣም።
ብዙም አይበላም አይበላም አይጠጣም።
ጎሮሮ ልክ አይደለም፣
አዎ ጉሮሮ ጥበት ተብሏል።
ቱቦ ሁሉ ልክ አይደለም። አንቺ የምታውቂው ቱቦ ነው፣ አንቺ የምታውቂው ጎሮሮ ነው። ያው በጌታ ፊት ሰይጣን በቤታችሁ ላይ አምጥቶ አንቺን እንድትሞች እሱን ሊሞት ያለው አዋጅ ዛሬ ማታ ፈርሷል።
በመንፈሱ ሲሆን የያዝኩት ጥያቄ ከእጄ ላይ ያጣሁት ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር። ለካ ያስረሳል ችግር ጥያቄ መኖሩ።
ሰይጣን አንተን አለው ስትል ሊያዋርድ፣ አለው ስትል ሊያዋርድ። ይህ ህፃን ልጅ እንደምታዩ ነው። ይህ ህፃን ልጅ እንደ ምሳሌ ነው የማየው። አንድ በሉ አሁን ቆም አይደለ? ገና ቆም ጊዜ በሱ ነበር ማሳየት የነበረብኝ፣ እሱ ስለማይመቸኝ ነው። አሁን እሰይ ገና ቆምክ ስል አሁንም በድንገት መጥቶ ተስፋ ለማስቆረጥ stand up once. Thank you, you are great። አሁንም በቃ ጌታ ይባረክ። አሁን ይቆማለሁ፣ አሁን እችላለሁ፣ አሁን እሰራለሁ፣ አሁን ይለወጣለሁ። ሌላ ጊዜ አሁንም በድንገት መጥቶ ሰይጣን አንተን በየጊዜው በኢኮኖሚ ጠንካራ ሆነህ እንዳትነሳ፣ ነገር ሁሉ እንዳይጸና፣ ያዝኩ ስትል እንዲበተን፣ ሁሌ ዜሮ እንድትሆን እንዲህ እያደረገ ነው ማየው።
አዎ።
አንድ ባንተ ምክንያት ይሄ ከተማ ሁሉ ይዘረፋል። አንድ ባንተ ምክንያት ከተማ ሁሉ ይዘረፋል። አንደ ዘረፉ፣ ሁለት ዘረፉ፣ ሶስት ዘረፉ።
አዎ። አዎ።
ነው አይደለም?
ነው።
ይሄ ነው ጠረባው ማሳይክ። ልጸልይላችሁ። የተኛው የሰይጣን እግር እጅ ዛሬ ማታ ጀምሮ ሽባ አድርጌያለሁ።
አሜን።
እጅን ከፍ አድርግ አንዴ። እጃችሁን ከፍ አድርግ። አንተ ተስፋ አትቆርጥም፣ ተስፋ ታደርጋለህ፣ ግን አይሆንልህም፣ ግን አይሳካልህም፣ ግን ትበላለህ፣ ግን ሁሌ ይበላሽብሃል።
አይሆንም፣ አይሳካም። ልክ ነው። ልክ ነው።
እግዚአብሔር እንዲህ ብሎኛል፣ ከዛሬ ማታ ጀምሮ ልጄ ሆይ በኃይል ይባርካለሁ።
አሜን።
ባለቤቴ አትሞትም፣ ልጄ አይሞትም።
አሜን። አሜን።
ቢንያም ቢንያም ቢንያም
ቢንያም።
አንድ ሰው ለጌታ ክብር አያመጣም።
Prophesy.
እንዴት ይሆናል አልልም እኔ፣ ድንግል ጸንሳ ወልዳለች ጌታ። እንዴት ይሆናል አልልም በቃ፣ ታምራትህን ስላየው ባይኔ። አስቀድሜ ጽድቅህን ስፈልግ፣ አስቀድሜ መንግሥትህን ስሻ፣ በረከት ፈልጎ አፈላልጎ ያለሁበት መጣ ቤቴን አውቆ። አስቀድሜ ጽድቅህን ስፈልግ፣ አስቀድሜ መንግሥትህን ስሻ፣ በረከት ፈልጎ አፈላልጎ ያለሁበት መጣ ቤቴን አውቆ። ተነቅሎ ተወረወረ ተራራው አደመጠኝ።
ሃሌሉያ። ልጸልይላችሁ ወይ? ሁለት እጅን ከፍ አድርግ አንዴ። ዛሬ ማታ እንዲህ ሊሆን ነው። በንዴት የተነሳ መንፈስ ዛሬ ማታ ይዋረዳል።
አሜን።
በጨለማ የተነሳ ዛሬ ማታ ይመታል።
አሜን።
ክፋት ሁሉ ዛሬ ማታ ይሰበራል።
አሜን።
እስቲ አንዴ አያገኘኝም በል እስቲ አንዴ።
አያገኘኝም።
ድገም አንዴ አያገኘኝም በል እስቲ አንዴ።
አያገኘኝም።
አለ ጌታ። ቤትን ይፈውሳለሁ፣ ህይወትሽ ይፈውሳለሁ፣ መልካም አደርጋለሁ። ይሄ ልጅ ከዚህ በኋላ ይበላል፣ ይጠጣል፣ ያገለግላል።
አሜን።
ትቀባላችሁ፣ ታገለግላላችሁ።
አሜን።
ቤታችሁ ሙሉ ይሆናል።
አሜን።
ባዶ አትሆኝም።
አሜን።
ሰላም ይሆናል።
አሜን።
ይሄ በሽታ ከአንቺ ላይ ይነሳ።
አሜን።
በኢየሱስ ተፈወሺ። መልካም አድርጌያለሁ። አባትሽ ይፈታል። ሞትና ሐዘን አይሆንም።
አሜን።
በድንበር case ነው። ድንበር
አዎ፣ በድንበር case ነው።
ሰላም ሆኗል።
አሜን።
ቻው። ሃሌሉያ። አንድ ሰው ቀኙ ከፍ አያደርግም። ከዚህ በኋላ በዚህ ነገሬ ተቀይሮ በክብር በኃይል እገለጣለሁ። ጭንገፋ፣ ሞት፣ ሐዘን በእኔ ላይ አይሆንም። በዚህ